በመጀመሪያ
ዝጊ! Stupid shithead። ሲጀመር ምን ልታደርጊ አጠገቡ ወደቅሽ?
አጋጣሚ።
Say what?
አጋጣሚ።
Come again?
አስረዳት።
ከዚህ በኋላ አጠገቡ ትደርሺና እንደዚህ አድርጌ አጣፋሻለሁ።
ሊሊ፣ ያምሻል እንዴ?
ያምሻል? እሷን ስለነካውብህ አንጨረጨረህ። Oh my God, oh my God, don't touch me። እንዳትዋረድ ትነካኝና ዋይ ብዬ ጮኬ የሰው መሳቂያ መሳለቂያ አደርግሃለሁ።
ሊሊ, please.
ልኬልሽ ነበረ የናፍቆት ደብዳቤ፣ በዛም በዛም ዙሮ ይደርስሻል ብዬ። አዎ፣ እና የናፍቆት ደብዳቤ letter ተልኮልኛል ማለት ነው ከወይዘሮ ሳዕዳ። ሰዓዳ ነው የምትባለው በነገራችን ላይ። ደብዳቤ ተጽፎልኛል ማለት ነው። እውነት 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 እንዴ ላንብብላችሁ? እንዴ አዎ ላንብብላችሁ። ማለቴ የኔዎቹ ጀግናዎች ናቸው፣ ግን በጎቹ አማርኛ ማንበብ ስለማይችል እንኳን አይደለም ይሄን የተመታ አማርኛ ማለት ነው። ቀለሟ ወላሂ ያቺ ሉሉ ተብዬዋ ናት። ሩታዬን ለማስጠላት የማታረገው የለም። እኔ እንደ ሉሉ አዳርቃት እንደ ሰይጣን አይቻላቅም። በጣም ወርዜና ጣውል ሩታ የሚሰደብ የለም። ያቺ ሉሉ ብቻ ናት። ግን የት ነው ያደረገችው? ያደግኩት አንቺ ካደግሽበት ቦታ ነው ያደግኩት። ግን የአንቺና እኔ እንለያያለና እኔ ፍየል ነኝ፣ አንቺ በግ ነሽ። ደግሞ እኔ አንቺ አለሽ አይደል እንዴ? በቃ እንኳንም ያቃጠልኳችሁ፣ እንኳንም ያቃጠልኩሽ። በማይገባሽ ገብተሽ እኮ ነው የምትቃጠይው አንቺ ማለት ነው። የአንቺ ሰደብኩሽ፣ ሳዳ ብዬ ሰደብኩሽ የኔ ቆንጆ። ኧረ አንቺን ብሎ ቆንጆ አቃጥላ ልደፋኝ ነው። እሰይ ተቃጠይ ተቃጠይ። የመዳምን ሀሊብ ወተት ጨርሽ ማለት ነው። ውሃውን ጨርሽ፣ ጠጭ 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 ቅዘን እንዳይነዳሽ ማለት ነው። 24 ሰዓት ወተት ስትጠጭ በእኔ እያቃጠልኩሽ ማለት ነው። አቃጥላ ልደፋኝ ነው። ግልሎ አንድ ቀን ታለ ማንም ያስለቅሰኝ የሚያስደስተኝም አላ የሚያስለቅሰኝም አላ። በቃ ምንም ማድረግ የሚችለው እኔ አንድ ፈጣሪ ብቻ ነው። እንደ አንቺ አይደለሽም። አንቺ ማነሽ? ወልደሽ እኮ አላሳደግሽኝም። ያንቺ እርግማን ምናምን እንደምን ሆናሻል ሴትዮ? በማያገባሽ ገብተሽ ዝም ብለሽ ትቀባጅሪያለሽ። ይሳ ኧረ በፈጠረሽ በህግ አምላክ እንዴ ዱዓ እያረግሽን መቅቡል አይሆንም የኔ ቆንጆ። ይሄ በመጥፎ ነገር ዱዓ እኮ ምን ሆነሻል? ፈጣሪና ሰው እኮ አንድ አይደለም። እንደ እንዳንቺ መናጢ መሰለኝ እንደ ፈጣሪ እንዴ። Okay ሉሉ አንድ ቀን ታላይ እኔ አቃጥያ ተቃጥያ አልቀርም። የምትቃጠል እኮ በማያገባት ገብታ እኮ ነው። በቃ በማያገባት የራሷን ህይወት ትታ የራሷ ህይወት ካልመራሁ ብላ እኮ ነው የምትቃጠለው ማለት አንቺ በቀሩ አላማ ቢስ ማለት ነው። ከጀመረ ጥገነኛ ናት። የተለመደ ያበዛች ቆይ የሚመክራት የተለመደ የለም እንዴ ለማለት ነው። ግን የሚመክራት የለም እንዴ አበዛችሁ እኮ። ከጀመረ ጥንኛ አት መሰለኝ። እኔ ጤነኛ ነኝ የኔ ቆንጆ። አንቺ ልቅስ ሆስፒታል ግቢ። እንዲ በሰፈርሽ ሆስፒታል የለም? ሆስፒታል ካለ በሰፈርሽ ሆስፒታል ሂጂ ማለት ይሄ ጭንቅላትሽ አእምሮሽ መመርመር አለበት። መመርመር በጥሩ በጥሩ እንትን ላይ ያለ እየሄድሽ አይደለም። በጥሩ መንገድሽ በጣም የተሳሳተ ስለሆነ መንገድሽ እንዲስተካከል ማሰብ እንድትችይ ሂጂና በቅርብሽ ካለ ሆስፒታል ተመርመሪ። አይምሮሽ መመርመር አለበት። እኔ ማንንም አልጠላም፣ ማንንም አልናገርም። ማስተያየት ብቻ ነው የምሰጠው ማለት ነው። ሩታንም አልተናገርኳትም። እሺ ሩታ ያላት ጥላቻ እኔ ማንም ጥላቻ የለኝም፣ የማንም ጥላቻ የለኝም። ግን በምታደርገው ነገር ሀሳብ እሰጣለሁ። በቃ እንደውም እኔ እወዳታለሁ ከአንቺ ማለት ምክንያቱም ጥፋቷን እናገራለሁ። አንቺ ደግሞ ጥፋቷንም ድብን አድርገሽ ዝም ብለሽ በጋርለሽ አንድ ቀን እሺ ጥላቻ የተለየ ነው። ብቻ ሉሉን አንድ ቀን አላህ የበታች የሆነ ያሳየ። እኔ ያንቺ በላይ በላይ ነኝ። በቃ እኔ የበላይ ነኝ። እሺ አዎ ፈጣሪ ብቻ ነው የበላይ። ይሄ ልንገርሽ ማለት አንቺ እኔን ምን አይነት እንትን ነው የምታወ እንትን አትበይኛ፣ አታወናጅ። ምንድን ነው ጭራሽ ላይ የበታችሁ ራፈር አባሽ ብዬ አፈር ብዬ እናቴ የበላችሁ ምን የተረገመች ናት በጀሊሉ። ምን አይነት እንደ ሰዓድ አይነት ሙስሊም ሰይጣን አለ እንደ እናንተ ሰዎች ማለት ነው። ምን ነገራችሁ ግን አስረግጬ የምነግራችሁ በየ comment ኡ እየሄዳችሁ የምትራገሙት የምትሳደቡት፣ የአላህን ስም እያነሳችሁ የምትራገሙ፣ ብዙ ነገር የምትሳደቡ ግን አብዛኞቹ እና ማለት መጥፎ ነገር ደግፋችሁ የምትሳደቡት፣ ዝሙትን የምታበረታቱት፣ ውሸትን የምታበረታቱት አብዛኞቹ ሙስሊሞች እንደሆናቸው ታውቃላችሁ። ግን የወሎ መሀይሞች መቼም ሌላው እኮ እየተማረ ነው፣ ጎበዝ ነው፣ ስለ ዲኑ እያወቀ ነው፣ ምን ሀራም እንደው ምን ሀላል እንደው እያወቀ ነው። ወሎ ላይ ያላችሁ ዝም ብላችሁ አረብ ሀገር ትሄዳላችሁ፣ በግ ናችሁ እንዳለ ስለ እምነታችሁ ምንም አታውቁም። ማንን ወክለሽ ማንን እየማልሽ እንደምትራገሚ ግን አይተሸዋል፣ አስበሻል እንዴ? እነሱን ደግፈሽ እኔ እህትሽን እኮ እየተራገምሽ እኮ ነው። አፈር አባሽ ቤና እናቴ የበላሽ ምን አይነት የተረገመሽ ነው በፈጣሪ። አንቺ ምን ሆነሻል? የበታ ኧረ አፈር ብይ። የበታች ራስሽ ነሽ እኮ የበታች ማለት ነው እንዴ የበታችሁን አማ ኧረ አፈር በይ፣ አፈር በይ፣ አፈር በይ። አንቺ ዛሬ የተረገምሽ ነሽ፣ የእውነት ነው የምልሽ። እና በጣም ታሳዝኛለሽ። ማንን ደግፈሽ ማንን እንደምትሳደቢ በጣም ነው የሚያሳዝነው። እንደው አላህ ልብ ይስጥሽ። ጭራሽ ከእንደዚህ አይነት ቦታ ላይ ምን አለበት የአላህን ስም ባጠሩ እናንተ ሙስሊሞች የተረገማችሁ አንዳንድ ሙስሊሞች ማለት ነው። ስደት ያላችሁ አረብ ሀገር ያላችሁ አብዛኞቹ ሙስሊሞች እንዳለ እውቀት ማፊ በቃ የላችሁም እውቀት ማለት ነው። ጭራሽ አላህ እያለች እየጠራች ማን ነው ተራገሚ ያለሽ? አላህ ነው ተራገሚ ያለሽ? ምን ሆናችኋል እናንተ? አረ በጣም በጣም እንግዲህ ምንድን ነው ሰዓዳ ተብዬዋ ውልክፍ። መጀመሪያ አማርኛ ተማሪ፣ ሲቀጥል ደግሞ የማያገባሽ ነገር ላይ እኔ እኮ ግርም ትሉኛላችሁ። በማያገባችሁ ነገር ላይ እየገባችሁ ሞትን ትላላችሁ። በማያገባችሁ ነገር ላይ እየገባችሁ ወደቅን ታመምን ትላላችሁ። በማያገባችሁ ነገር እየገባችሁ ሰው ትራገማላችሁ። ጠገባችሁ። እንደዚህ የተሳደበ comment የሚጽፈው እኮ አንዳንድ ክርስቲያን ቢኖር አንዳንድ ማለት ነው። አንዳንድ አሉ ጠባን አንዳንድ አሉ እኮ ደግሞ መናጢ ናቸው የእውነት። እናንተ ደግሞ በጣም ብዙ ናችሁ። ሙስሊሞች በጣም ብዙ ናችሁ የምትራገሙ፣ የምትሳደቡ፣ እነዚህ ውሸትን የምታበረታቱ ዩቱበሮችም አላችሁ ውሸትን የምታበረታቱ ምናምን። አይ አይ እንዴ ይበቃችኋል ማለት በጣም ነው የሚደብረው ማለት እና ዩቱበሮች ማለት ነው ለ subscribe ብላችሁ ለ like ብላችሁ ሙስሊም ዩቱበሮች ማለት ነው ለ like ብላችሁ ለ subscribe ብላችሁ ለ view ብላችሁ ዝም ብላችሁ ዝሙትን ታበረታታላችሁ፣ ውሸትን ታበረታታ ደግፋላችሁ። ኧረ ነገ እሳት ነው የምንሆነው በፈጣሪ። እና ውዶችዬ ማለት ነው እንደ ሰዓዲ አይነት ደብዳቤ እኔ እንደ አይነት ደብዳቤ እንግዲህ እንደው ብዙ ይጻፋል። በነገራችሁ ላይ ብዙ ብዙ ተረግም ያለው ምናምን፣ ግን ፈጣሪ ነው የሚያነሳው የሚጥለውም የሚለው ምን የሚለው ፈጣሪ እስከሆነ ድረስ እኔ ላይ ደግሞ ብትራገም ተራጋሚ ራሱን ደርጋሚ ነው። በቃ እኔ ልንገርሽ ማለት ነው። ምንድን ነው አንቺ እኔ እኮ እንዴ ምንድን ምን ምን አድርጌብሽ ነው? በአንቺ በህይወትሽ ላይ ያደረኩት ነገር እኔ እንደማውቀው ከሆነ የለም ማለት ነው። ለምን ሩታን ተናገረች? በደንብ ነው የምናገራት፣ በደንብ ማለት ነው። ባሽ በደንብ ነው የምናገራት። በምትሰራው ነገር አስተያየት መስጠት መብት አለኝ። So እኔ አጨብጫቢ አስመሳይ አልችልበትም። ማስመሰል በውሸት ምናምን ሰውን መሳደብ አሉ እኮ አንዳንድ የሩታ ደጋፊዎች ሆነው ማለት ነው። እናንተ ውሾች፣ እናንተ ምናምን የሆነ በቃ የሚሳደቡ አለ። እነ ሩታ ከልባቸው የሆነ በቃ አለ አይደለ እነ ሩታን ደገፍን ወይም እነ አብርሽን ደገፍን ብለው ዝም ብለው በሚዲያ ማለት እናንተ እንዳለ ምናምን እጭ የልሽን ባልሰማሽ ገበያ ባልወጣሽ አለው። ምንድን ነው እናንተ ማን ስለሆናችሁ ነው ሩታን ደግፋለሁና ብላችሁ እኛን የምትሳደቡት? እጭ መጀመሪያ ማንን ኧረ በእናታችሁ ምንድን ነው? በጣም ነው የምታሳፍሩት። አንዳንድ ጅሎች መሀይሞች አላችሁ። በቃ የሆነ በስድብ የሰለጠናችሁ። እኔ እንኳን አልሳደብም፣ እኔ አስተያየት ነው የምሰጠው ማለት እና አሉ በቃ አንቺ እንዳለ ከሌ እንዳለ የታባታችሁ እንደ ምናምን ነገር ማለት ነው። ሩታን ደግፈው ማለት አብረሽና ሩታን ደገፍን ብለው የሚሳደቡት ስድብ ማለት ነው። ወዮ ተሳዳቢ ስድብ ተሳዳቢውን ይመስላል በነገራችሁ ላይ። እና እኔ አለፍ አለፍ ስል የሆነ ቦታ ተሸርቶ ምናምን ሳይ ማለት share አድርገውላቸው የኔ subscribe ያረኳቸው ምናምን ሳይ ማለት ነው ስድባቸው ምናምን ነገር እጭ። በተለይ አንድ ሴት አለች፣ ሁለት ሶስት አሉ እንጂ የሚሳደቡት ስድብ እነ ሩታን ደገፍን ብለው የሚሳደቡት ኧረ ወይኔ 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 እናንተ ውሾች እናንተ ምናምን እጭ እንዴት እንደምታስጠሉ ነግሯቸው አያውቁም። እና ለተሳዳቢ በነገራችን ላይ እኔ ቦታ የለኝም። በቃ እኔ እኔ ነኛ። የእውነቴ ነው የምላችሁ። ወረቢ ለተሳዳቢ ለዚህ ላላማቢስ እነዚያ ዩቱበሮች ቢሳደቡ ምናምን መቼም ለ subscribe ብለው ነው፣ ወረቢ ለ subscribe ብለው ነው። ምንም ከእውነት ወዷቸው ምናምን አይደለም። እና እኔ ለተሳዳቢ ቦታ የለኝም። በቃ ቦታ ምን ልታደርጉኝ? ምንም የምታደርጉት ነገር የለም እኮ ምንም። የሰው በታቾች የእውነት እንደዚህ የምትሳደቡ ምናምን የሰው በታቾች ናቸው። እኔ ልንገራ አስረግጬ ነው የምነግራችሁ።